መግደል ነው፣ ማሰር፣ የሚበላው መቀማት። ይሄ ነው መጥፎ። እኛ ተነጋገረን፣ ተታረቅ፣ አለቀ። እኔም ሂጄ ልታረቅ፣ እሱም መጥቶ ይታረቅ። አያችሁ፣ እኔ መታረቁን እንኳን ባይፈልገው እኔ ሲሄድ እኮ ባለጌ ቢሆን ኖሮ ዞር በይ ማለት ይችል ነበር እኮ። አያችሁ፣ የእሱ ይቅርታ መቀበል የኔ ይቅርታ ማለት መከባበራችንን ነው የሚያሳየው። አዋቂነታችንን ነው የሚያሳየው። ከጥፋታችን መማራችንን ነው የሚያሳየው። የእናንተ ደግሞ መቅናት እዚህ ጋር በጣም ነው የሚገርመው። የእናንተ ድብን ምንድን ነው ያሰባችሁት? ምን አስባችሁ ነበር?
ልዕልቲ እኮ attention ነው የምትፈልገው። ሲቀጥል ደግሞ መጀመሪያ እሷ ከሱ ጋር ሁና ነበረ ከሌሎች ጋርም ስትናገር
Attention ብቻ ሳይሆን የምትፈልጋቸው ይሆናል በእሷ እጅ እንዲ ወይ እኔ እንድጠፋ ትፈልጋለች ወይ እኔ በጣም የገባኝ እኔ ነቅቼባችኋል፣ ሁላችሁንም ነቅቼባችኋል። ወይ እሱ በእኔ እኔ በእሱ እንድጠፋ ትፈልጋላችሁ፣ ወይ እኔ እሱን አጥፍቼው ደግሞ ለቤተሰብ ወይ እሱ ላይ በደል ፈጽሜ የእሱ ቤተሰቦች እንዲበቀል ነው የምትፈልጉት። ዘግቼዋለሁ፣ ነቃውባችሁ። Ex ኦችም ትፈልጋላችሁ፣ የቅርብ ጓደኞችም ትፈልጋላችሁ፣ በእኔ በኩል ያላችሁት ደግሞ ትፈልጉታላችሁ። ያንን ያ ተመልሶ የትግሬና የምናምን የኦሮሞ ምናምን ነገር አንድ አዲስ አይደለ ዘጋ ነው፣ ተዘግቷል። አሁን
አሁን እኮ ሰው አንቺ ራሱ አንዳንዴ አልተረዳሽም። ልዕልቲ መጀመሪያ ከሱ ጋር ነበረች። ከዛን እሱ
ምን ትለው ነበረ መሰለሽ?
ጥፊ ከዚህ አለችው። አንቺ እኮ
ቆይ ልንገርሽ መሜ፣ እሷ የፈለገችው ምንድነው? የእህትን መጀመሪያ ምን አለችው መሰለሽ? እህትን ልታስገድል አለችው። እህትን ልታስገድል የእህትን አድራሻ ሰጥታናለች። ስልክ ቁጥሩን ብላ ጻፈችለት ፊት ለፊት። ያ ስልክ ቁጥር የእህትየው እንኳን አይደለም የሌላ ሰው ነው። እንዲያውም ከፈለግሽ ዋናውን ሰጥሻለሁ አለት። ይህ አልሆን አለ። ስንታረቅ ተታረቅን ስንላት መታ ያ እንደዚህ ሳምካት እንደ እህትነት ምናምን ስል ዞር በይ ከዚህ ብሎ አባረራት። Okay፣ እኔ ጋር ደግሞ መጣች። እኔ ደግሞ ዱላው ቅጥቀጣው ምናምን ሲበዛብኝ አልሰማ ስላቸው okay አርጎታል። በነገራችን ላይ ትንሽ በመናደድ ትንሽ እንትን ብሏል። ሲናገር አጠገቡ ያሉት ሰዎች እነዛም ይጠቀሙበታል ይሄንን ነገር። ኦሮሞን ሰደበ ተባለ። ኦሮሞን ከሰደበ ያው እዚህ ላይ ባለው ሁኔታ ቀጥቅጡት። አካሉ ላይ ምንም በነገራችን ላይ ይሄ ሁላ ጉራ፣
ኦሮሞን እሱ አልሰደበም፣ ኦሮሞን አልሰደበም።
ይሄ ሁላ ጉራ፣ ይሄ ሁላ መፍጨርጨር ልንገራችሁ አይደለም። እኔ እናንተን ተማምኜ፣ በነገራችን ላይ እናንተን ተማምኖ ዱላ የሚያነሳ ሰው የለም። ስለምንተዋወቅ ተሰብስበን ሄደን እንኳን የሆነ ሰው ላይ እርምጃ እንውሰድ ብላችሁ እናንተ ትሮጣላችሁ ወይ እኔና ይች ልጅ ናት፣ ጀግና ልጅ ናት ይች ልጅ ማለት okay። እኔ እና እሷ ነን ምናልባት እርምጃ፣ ሌሎቻችሁ ሯጮች ናችሁ ስለማውቃችሁ ነው። ስለዚህ አሟሟቃችሁ፣ ታዘብኳችሁ፣ ብዙ ነገር አረጋችሁ፣ ታዘብኳችሁ፣ ተናዳችኋል። ምናልባት okay የመጣችሁበት ማህበረሰብ ስለተነካ እንደ ማንኛውም ሰው እንደነ ጃጓር እንደነ ማነው እንደነ ዳልቻ እዚህ ላይ እንደምናደርገው መልስ ትሰጣላችሁ ብዬ ነው የጠበቁት። ፈቅጄላችኋለሁ። ባልፈቅድላችሁም አድርጋችሁታል። እኔ ልደግፉኝ አይደለም። ከዛ ነገሩ ሲባባስ ወይ እሱ እኔን እንዲያጠፋኝ እኔ እሱን ደግሞ እሱ በተናገረው ቁጥር ደግሞ እኔ ሄጄ እሱን እስር ቤት እንድከተው ነው አይደለ ወይ? አይሆንም። ጨርሻለሁ። አይሆንም። እናንተው ተጠፋፉ እንደለመዳችሁት ወይም ማጥፋት ከፈለጋችሁ እሱን የግል ችግር ካለባችሁ እናንተ እኔን ለመበቀል ነው። በዚህም በዛም በዛም ያላችሁት እኔን ለመበቀል ነው። ቂም አለባችሁ። የዚህ አሁኑ የስርዓቱ ደጋፊዎች ናችሁ። Okay ደጋፊዎች ናችሁ ወይ ያለፈው ወይ ደግሞ የኔ እዚህ ላይ መቀመጥና መትረፍ ደስ አላላችሁም ወይ እኔን አልቀበራችሁኝም። ያ በብዙ መንገድ ደግሞ እኔም ስለተናገርኳችሁ ማጥፋት አልቻላችሁም። እንዴት ነው ማጥፋት የምትፈልጉት? Okay እዚህ ጋር ጸብ አለ፣ እዚህ ጋር እንዲህ ያለ እንዲህ ያለ እናጥፋ። አማራን ሰድባለች ተለዋውጣችሁ አንድ page ላይ ሆናችሁ ልጇ ኢትዮጵያ ልናጠፋለን። አማራ ቢያጠፋኝ ኑሮ ያጠፋኝ ነበር። እረፉ በቃ። ሊሰድበኝ ይችላል፣ ሊናገረኝ ይችላል። የዚህን ያህል ግን አቅም የለውም። ካጠፋችሁንስ እናንተ ምን አለ እንትና ጀዋር መሐመድ አንድ ጊዜ ተጠንቀቅ፣ እኛ ያልነው ሌላ ነው። በጣም የማረሳው ነገር ነው። ተጠንቀቅ ከሰሜኖች ስንለው መጠንቀቅ ካለብኝ ከኛዎቹ ነው የምጠነቀቀዋል። ስለዚህ ሁል ጊዜ ከታላላቆቼ የተማርኩት ነገር አለ።
እርስ በራሳችን መጨፋጨፉ፣ እርስ በራሳችን መጠላለፉን ይኸው እያየነው ነው እኮ። አብይ መሮን ይጠልፋል፣ መሮ አብይን ይጠልፋል። ትመጣለች ልዕልቴን እኔን ለመጥለፍ ትሞክራለች። እኔ አልወድቅላትም። ለነገሩ ብለሽ ብለሽ ደግሞ ወለጋ አይደለችም ትኛለሽ። ወለጋሽንም ምንሽን ውሰጁ። እኔ ጋ ያለ ማንነት ግን አለ። ስለዚህ እኔ አንደኛ አልወድቅም። ልጅ አባቱን አይጥልም። እኔ ግን ልጥልሽ እችላለሁ፣ ግን ጊዜን አልፈጅም በአንቺ። No, no፣ no። አንደኛ እኔ አርጅቻለሁ፣ 45 ዓመት ነው፣ ጊዜ የለኝም። እንደ ባለፈው እንዲሮጥብኝ አልፈልግም። እራት መብላት አለብኝ። ከዛ በፊት እንደዚህ ቆንጆ ሆኜ መውጣት አለብኝ። አየሽ፣ እንደዚህ ሆኜ መውጣት አለብኝ። ስለዚህ I have no time, okay። ከጓደኞቼ ጋር ትበላለሁ ልልሽ ፈልጌ ነው። Time ኤን ለህዝቦቼ ምናምን ብዙ አሳልፌያለሁ። ቀላል ነገር አይደለም። 7-8 ዓመት እዚህ ጋር ቁጭ ብሎ እንዳንቺ ያለውን አህያ እያዳመጡ ሰብስቦ፣ ዛሬ እኔ ሰበሰብኳችሁ ናችሁ ለራሴ የመጣችሁብኝ እና ቅድም ሳየው ስሚ ስሚ በዋትሳፕ ሰብስቤ ሰብስቤ ይህ እንዲያርጉ እንዲያርጓችሁ ያልኳችሁ ናችሁ ዛሬ መታችሁ ላይ የምታረጉት። Anyway፣ ህዝባችሁን ተናግሮባችሁ ከሆነ ህዝባችሁን ስለተናገረባችሁ ይቅርታ ትባላላችሁ። በተረፈ ግን ፍየል ጠባቂ ራሱን ነፃ ያላወጣ፣ እኔ በዚህ ሰዓት ራሴን ነፃ አውጥቻለሁ። እኔ ነፃ አውጥቻለሁ። ነፃ እኔ በረሃ ላይ ኦሮሞ ባላምጡልኝና ከዛ በቃ ደስ ይላቸዋል። ኦሮሞ ሳገባ እንደዚህ ከሆነ ምን ይመስልሻል?
አንቺ ኦሮሞ ማገባሽ ፓኪስታኒ ማን መፍትሽ ነው እኮ። የልብሽ ለደነገጠለት ሰው አብሮ መኖር ያ የአንቺ መፍት ነው። ያ personal ሽ ነው እኮ አይደል እንዴ? አሁን እየተናገረችሽ ያለችው እሷ ናት። ስትመጪ የለየሽ ብቻ ምችልን አንቺ አንድ ላይ የምቀጠጭ
ጊዜ የለኝም፣ ጊዜ የለኝም። እኔ ምቱ ከፈለጋችሁ አዳምጡ። እኔ ጊዜ የለኝም ለእሷ መልስ ቅድምም ነግሬያታለሁ። ልዕልትዬ በጣም ነው የምወድሽ ታውቂያለሽ። ምክንያቱም አንድ ጊዜ ይቅርታ ብዬሻለሁ፣ ተመልሼ መጣላትን አልፈልግም። ይረብሻል ከሰው ጋር መጣላት ደግሞ በቃ መጣላት ሰለቸኝ።
ጥላቻን ተሸክሞ ከመሄድ እኮ የምትኖሪበትን ቤት ተሸክመሽ መሄድ ነው የሚቀለው። በጣም ነው የሚከብደው ጥላቻ። ይቅርታ ማድረግ ለራስ ነው ለሰው አይደለም። ያመንሽበትን ነው ያደረግሽው። ስሜትሽ እንደዚህ ከተረጋጋ መፍትሽ ነው። አንቺ በቃ አንቺ ይሄ ካስደሰተሽ መፍትሽ
ነው። በጣም ነው የሚደብረው፣ ያስጠላል። ሰው እኮ በዛት እኮ ቲክቶክ ላይ አይደለም ያለው፣
እኔ ለራሴ ያስጠላኝ እኮ ቲክቶክ።
Library ነው ያለው። ወይ ቆንጆ ሴክስ ያደርጋል። ወታችሁ ባላችሁን ይዛችሁ እሱ ራሱ የሆነ at least sex ደግሞ very important፣ sex አድርጉ። ምክንያቱም ሴክስ ስታደርጉ ውስጣችሁ ያለውን hate ኡን ያወጣላችኋል። Serious።
Update ይሆናል፣ ጭንቅላት update ይሆናል። እሷ ሳስበው ቆይታለች ሴክስ ካደረገች።
ሴቶች ወንዶቹ እንኳን ያው 5 ለ1 ስለሚጠቀሙ ችግር ወይ እንትን እንደዚህ ነው። ምንድን ነው ምንድን ነው?
አይ እሱን ተይ፣ እሱን ተይ። አይ normal ኡ normal ኡ።
No, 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 no፣ አይ እሱ normal እኮ ነው። አሁን በየቤቱ ብትሄጂ እሱ ነው ያለው። Serious እኮ normal። እሱን ግዙና ምናልባት ገባችሁ ከጭንቅላታችሁ ውስጥ ያለውን stress ምናምን ያወጣላችሁ ወይ ወጥታችሁ ትንሽ አየር ከሌላ ሰው ጋር communication ማድረግ፣ ቆንጆ ቆንጆ ነገሮችን ማየት።
ኧረ ምን የሰለጣን በለን ሸበላ እያለ የምን ፕላስቲክ ተይው፣ እሱን ተይው፣ ለእኛ ተይው እሱን።
አንቺማ ሸበላ አቅፈሽ እኮ ነው፣ ሯጭ አቅፈሽ እኮ ነው።
እኛ ተይን፣ እኛ ተይን።
እውነቴን ነው ማለት የቤታችንን stress፣ እኔ አሁን stress ስላለብን እንደዚህ መሆን ያለብን አይመስለኝም።
ያው አይምሮ update ሰው እዚህ ነው ያለው። መቼ ነው የሚያደርጉት? እዚህ ነው እኮ ያሉት። እኛ አርግተን ስንመጣ እዚሁ ነን። እዚሁ በቃ እዚሁ ነው ያሉት። እና በአጠቃላይ ፈታ በይ፣ also bleib wie du bist, ich bin stolz auf dich, du bist stark። ያመንሽበትን አድርጊ። ኦሮሞ ከተናገረ ደግሞ ለእኔ ቅርብ ነው። አሁን 40 ደቂቃ እኔ ካለሁበት ገብቶሻል። ኦሮሞን እስካሁን ድረስ አልተናገረም፣ እያየሁት ነው። እንደውም በቃ shame ይዞት በመሀል በመሀል ያ ትልቅ እያለ ኦሮሞ ሕዝብ እያለ ሲናገር ነበር። Personally ደግሞ አንቺም አበባ ተቀብሎ ነበር።
መብት እኮ አለው። ለምሳሌ ነገሩ ከኛ ጋር ተያያዘ እንጂ እኔ ግን የሚገርመኝ ነገር እኔ ሲናገረኝ መጀመሪያ ስትቀጠቅጡ ስትቀጠቅጡ push push ስትሉ ከርማችሁ በራሳችሁ ጊዜ ስትለያዩ ኦሮሞን ተናገረ የምትሉት ነገር ትንሽ መሆን
አሁን እኮ በመሀልም ቀሩ እኮ አንዳንዶች ያው ወደዚህም ወደዛ
ሲጣሉ ኦሮሞን ተናገረች ብለው ልጅቷ ምንም ባልተናገረችበት ቤቷ ካልተሄደ አላችሁ።
እሷ ሊያ ማናት? ሊያ ማናት? ከዛ ጂጂ ልታስገድላት በቃ በብዙ በእኔ ስም ልጅቷን ልትገድሏት ፈለጋችሁ እና እኔ ደግሞ እኔ እንዲሁም ብቻ ቪዛ ነው ማሰራላት። Seriously እህቴ ብዬ ማምጣትም እችላለሁ። ገባችሁ? እና በእኔ ስም ሊያም አትሞትም፣ ex ኤ ምንም አይሆንም። እኔም በሰላም ነው የምኖረው። እናንተንም ሰላም ያርግልኝ ዘመዶቼ፣ እወዳችኋለሁ። Baay'ee sin jaalladha የኔ ቆንጆ። አንድ ኦሮምኛ ልክፈትላችሁ ጥሩ አይደለም። ደግሞ አሁን ፊልም ቀርባችሁ ዋ እዛ ደግሞ እንትን እንዳይሰጠኝና ኤርፖርት ጋር ቆሜ ስራ እንዳልጀምር ተው።
እኔ የምለው ግን መታገዝ መቻል ምናምን ነው ማለት ነው። በአንቺ ላይ ነው ያለው።
እንዲህ ነው ማለት እኔ አሁን ማስረዳት ራሱ ሰለቸኝ።
አይ ተይ ተይ አይ ተይ እንዲ ኧረ ተይ ሰማን ሰለቸን እኛ ለራሱ ተይ ሰማን ብዙ ነገር ሰማን ይበቃናል። ግን በቃ ደስ ይላል እንደዚህ ማፍቀር። እስካሁን ድረስ እኔ አላፈቀርኩም።
ግን ፍቅር ስላለም ጥሩ አትሆኝም፣ መውደድም ፍቅር ስለሌለም ጥሩ አትሆኝም።
ይቅር ባይ ትሆኛለሽ።
እንደ ሰው አስቢ። በቃ እኔ እሱን የመጀመሪያ እሱን አይደለም እንዲስተው I don't know ላይታያችሁ ይችላል። አዎ የእሱ ነገር ስለወጣ ነው እንግዲህ ብዙዎቹን ትቻቸዋለሁ። ምክንያቱም የምችለውን ነገር አደርጋለሁ። ገባሽ? የማልችለውን በቃ ውስጥ የማይፈልገውን ነገር ደግሞ ለእግዚአብሔር ነው የምሰጠው። ገባሽ? ግን እዚህ ጋራ ፍቅር ምናምን ሳይሆን ምናልባት እኔ የራሴ ስህተት ሊኖር ይችላል። በቃ ስህተቴ የኔም
ወደዚህ ማምጣትሽ ነው ስህተትሽ። ወደ ሚዲያ እሱ ማምጣት ብቻ ነው ያንቺ ስህተት። በቃ
ስህተቱ ፈልገን ግን አይደለም፣ አጋጣሚ ከታየን ደግሞ ለምን YouTube አንሰራም ወደሚለው ነው የገባ ነው። እና ያንን ስህተቴ የእሱንም ህይወት ስለምነሰቃቅ ስንት ስላልኩት እኔም ደግሞ የእሱን ነገር እያየው እኔም ጥሩ ስሜት ስለሌለኝ እየረበሸኝ ስለሆነ ማድረግ ያለብኝ ምንድን ነው? ይቅርታ መጠየቅ። ከይቅርታ በኋላ ደግሞ እሱን ወደ ነበረበት ሰላም በሰላም እንዲመለስ አይምሮ አርፎ እንዲመለስ ያንን አንደኛው ዋናው መንገድ ይሄ ነው። በቃ እኔ እሱን መክሰስ ይችላሉ አይደል? ከስሼ እሱም እኔን ከሶ ሄደን ፍርድ ቤት እሱ የሚፈረድበትን የሚፈረድብኝን እንትን ብለን ማድረግ እንችላለን። ግን ይሄ መፍትሄ ነው ወይ? መፍትሄ አይደለም። መፍትሄው አንድና አንድ መፍትሄ የሚሆነው አንድና አንድ ፍርድ ቤቱ ጥፋተኛ ናችሁ ከሚለኝ ይልቅ፣ mute አድርገን፣ ፍርድ ቤት ጥፋተኛ ነሽ ከሚለኝ ይልቅ ወይንም ደግሞ እሱንም ፍርድ ቤቱ ዳኛው ጥፋተኛ ናችሁ ከሚለን በፊት ጥፋተኛ ነን። በቃ እኔ ጥፋተኛ ነኝ። የእሱን አላውቅም፣ ጥፋተኝነት ይሰማ ይሰማው፣ እኔ ግን ጥፋተኛ ነኝ። በቃ ገባሽ? ሰው ወንጀለኛ ከማለቱ በፊት እኔ እኮ ሰው ነኝ፣ ያጠፋሁትን ጥፋት ማወቅ አለብኝ። ጥፋተኛ ነኝ፣ ለጥፋቴን ይቅርታ ጠይቃለሁ። እሱም ደግሞ ከተሰማው ለጥፋቱ ይቅርታ ይጠይቃል። ከዛ እስር ቤትም አንገባ፣ ለወደፊት ትምህርት ይሆነናል። ይሄ ራሱ ቅጣት ነው ለኛ፣ በተለያዩ ሰዎች መሰደብ። እንዲያውም እኮ አንዳንድ ጊዜ እኮ ጥፋት አጥፍተሽ ሰርቀሽ ምናልባት ከ5 ከ10 ሰዎች ጋር ነው የምትታሰር። እኛ ግን በሚሊዮን የሚቆጠር ሰዎች እያዩን ነው የታሰርነው። ተፈረደብን፣ ሁሉም ፈረደብን፣ ሁሉም የፈለገውን ወረወረብን፣ እውነቱን ሳያውቀው ማለት ነው። ግማሹ አፍቃሪ አረገን፣ ግማሹ ዘረኛ አረገን፣ ግማሹ ግም አረገን፣ ግማሹ ጥንብ አረገን፣ ግማሹ ሌባ አረገን። ይሄ ሁላ ራሳችን ያመጣነው ነገር ነው። ስለዚህ እንዲያውም ይሄ ፍርድ ይበልጣል። በዚች በአንድ ወር ውስጥ የተፈረደብን ፍርድ ከ10 ዓመትና ከ20 ዓመት ዳኛ ከሚፈርደው ይልቅ ሳይበልጥ አይቀርም። ግን እግዚአብሔር ደግሞ ጥንካሬውን ሰጥቶኛል። እሱንም እንደዛ በቃ ፍርዳችንን ተቀብለናል። ለፍርዳችን ደግሞ ይቅርታ እራሳችን ብለናል። ይህንን በዚህ ነው እና ፍቅርም ይሁን ጸብ ሰው ራሱን ማወቁ ትልቅ ነገር ነው።
አይ እንዳልሽው መተውን የመሰለ ነገር የለም። መሄድን በቃ መተው መሄድ ይቅርታ ማለት ይሄ ብቻ ነገር የሚያበርደው እንጂ ትጠፋፋላችሁ፣ ብዙ ነገር ነው የሚበላሸው።
ለእኛ ደግሞ መጠፋፋት ደግሞ የሚፈልጉት ሰዎች ስላሉ ያንን ነገር ምክንያቱም የኔን መጥፋት የሚፈልጉ በብዛት የኔን መጥፋት የሚፈልጉ ናቸው። ትላንትና ጠላቶች ዛሬ እና እናንተ የምትሉት አሁን አንበሳ ስላወረደችለት ነው ምናምን። በነገራችን ላይ በዚህ የሚገምት ልጅ አይደለም። Okay፣ ምናልባት ዛሬ ሰው እዚህ ጋር ሌላ ሰው ይሆናል እንጂ የእሱ እጅ ማለት አንበሳ ሳይሆን ከአንበሳ የበለጠ ዋጋ ያለው እጅ አለው፣ እውቀት አለው። ያንን ነው የማየው፣ ሰውነቱን ነው የማየው፣ ሙያውን ነው የማየው። Okay በቃ የበለጠ ነገር አለው። አንበሳ ምናምን እንኳን ለእሱ አይደለም ለማላቅሽ እዚህ ስትለምኝ እዚህ ስታለቅሽ ለማስደሰት የማደርገው ነገር ነው። ተርፎኝ ምናምን አይደለም፣ ግን የሰው ደስታ ከምንም በላይ ነው እና እንደዛ ብላችሁ ከሆነ ግን አጋጣሚ ሳልፍ ነው ደግሞ ስፖርት ሳደርግ ነው ሳየው። ምክንያቱም ደግሞ እንዲህ ሳየው ከቤት አጋጣሚ ነው የገባሁት፣ ደግሞ በራሴ ስልክ ነው የገባሁት። ሳየው በራሴ page ማለት እንደዚህ ነው ስገባ ሳየው እኔ እና እሱ የምናዳምጠው መጀመሪያ ለጥፌላችኋለሁ ቲክቶክ ላይ አንድ ትግረኛ ሙዚቃ ነበር፣ ትዝ ይልሽ እንደሆነ መጀመሪያ ስንገናኝ ጀርባችንን አድርገን የለጠፍኩት ሙዚቃ የለም፣ እሱን እያዳመጠ ነው። ያ ነው ለእኔ መልዕክቱ። መጀመሪያ ከኋላው የለጠፍኩላችሁ ማለት ነው። እኔ እና እሱ ከኋላ እየሄድን ቲክቶክ ላይ ለጥፌላችሁ ነበር አንድ ዘፈን። ያንን ሙዚቃ ከፍቶ ነበር የሚጫወተው። ያንን ሙዚቃ ሳዳምጥ ነው ከእንደገና ደግሞ ሳየው በቃ እንጂ ይቅርታ ምለዋለሁ ብዬ እኔ አስቤም አላውቅም። ግን ውስጤ ግን ጥሩ አልነበረም። እኔ በቃ አልፈልገውም ነበር፣ አልፈልገውም የነበር። እኔ ትላንትና ጠበቃ ጋር ነበርኩኝ። ጠበቃ ጋር ሆኜ ጠበቃዋ ወይ ወስነሽ ነይ ወይ ደግሞ ጊዜ እንስጥሽ፣ እያለቀስኩ ነው ወደ ቤት የተመለስኩት። ምክንያቱም መወሰን ስላልቻልኩ ክሱ መጣ፣ ወረቀቱን መጣ። እኔ ግን ቦታው ላይ መገኘት አልቻልኩም፣ መቅጣት አልቻልኩም። ምክንያቱም እኔ ጥፋተኛ ነኝ። አንቺ የሆነ ነገር ሲሰማሽ ሰው ላይ መፍረድ ያቅትሻል። ንጹህ አይደለሁም እኔ ራሴ።
እርግጠኛ አትሆኝም በዛ ነገር።
ንጹህ አይደለም። ምክንያቱም የሚያጠፋው ጥፋት አለ።
አይ አሁን አንድ አንበሳ፣ ሁለት አንበሳ፣ ሶስት አንበሳ እዚህ ጋር ቁጭ ብለሽ energy ሽን የጨረስሽው በጣም ጤናሽን አጠሽ፣ time ሽን lose አድርገሽ ያ በ20 አንበሳ አይለካም። አንቺ ይሄን አንበሳ ሰጠሽ፣ okay በቃ አስደሰተሽ፣ በሰዓቱ አደረግሽ፣ በቃ ያስደሰተሽ ነው ስሜት።
መጀመሪያ ፌራሪ ነው የሰጠሁት እና ሙዚቃውን ሰማሁኝና ከዛ ፌራሪ ነበረ የሆነ ቀይ መኪና ሰጠሁት እና ከዛ ቤታ ወንድ ኮሽ አንበሳ ስጫዋለች። ውሃ okay ማለት የሰው እንትን በዚህ የሚገመት ከሆነ እሷ ያለች አሁን ያ ነገር እኔ አላሰብኩትም እና ሳየው እሱ ላይ ያለው እንትን እኔ ይቅርታ እንድል አደረገኝ። መልዕክቱ።
ሰው ግን እኮ የእሱን እንትን አላየም። የእሱን አይተሻል። Totally ተቀይሮ
ሴት ላይ ነው ሁል፣ ምክንያቱም እሱም አላሰበውም ይመስለኛል። እሱም የሚያሰበው እንዳለው ጉድጓድ እየተቆፋፈር ነው። እሱም በሚችለው መልኩ እኔንም ለማጥቃት ይሄዳል፣ እኔም በምችለው መልኩ እሱን ለማጥቃት እየሄድኩኝ ነው። ግን መንገዱ ግን ይለያያል እና እሱ ላይ ያለውን ነገር ሳይ ሁለታችንም ጋር ችግር አለ በቃ። ስለዚህ ግዴታ እኔ መግፋት አለብኝ ብዬ ነው ሽንት ቤት ኩኜ ነው።
ሰው መጥፎ ነገር ነው እንጂ በዛን ሰዓት እኮ positive ን ማየት ትተው ሌላ negative በቃ አንቺ ያወረድሽው
መጥፎ ቢሆን ኖሮ መጥፎ በነገራችን ላይ አንበሳ ይሁን ስንት ብር ያውጣ እንደዚህ አይነት እንትን የለውም። በነገራችን ላይ አያውቀውም ራሱ አንበሳ ይሁን እንጂ ግን ምንድን ነው እሱ ጋር ያየሁትኝ ይመስለኛል እዚህ ጋር ትመጣለች ብሎ አላሰበም። እና ያው የምንጠባበቀው ያው እንትን ላይ ያ ይመስለኛል። እና okay።
እሱ shock ነው እኮ የሆነው። ሸበጌ shock ታረ
እየተንቀጠቀጥኩ መናገር ራሱ አልቻልኩኝም። ከዛ በቃ ወደ ቤት መሄድ እፈልጋለሁ አልኩ። አድርሱኝ፣ እንደውም የጓደኛ ልጆች ናቸው ካላደረሳችሁኝ ብዬ ወደ ቤት መጣ።
ያው አንቺ ለሱ መጥፎ እንደሆንሽ ነው ነበር የሚያስቡ፣ በሌላ character ስሎች ነበር በምትናገር።
እሱን እንደዛ ነው የማስበው። አሁን እኮ ሰዎቹ ብቻ ሳይሆን እኛ ራሳችን በጣም እንትን ብለናል። እና እኔም ራሴ ቆይ ነው የምለው፣ በቃ ቆይ ብቻ ድፍረቱን ያጣሁት ነው የምለው። ገባሽ? ግን እኔ በጣም መወሰን እችላለሁ፣ መወሰን እችላለሁ። እኔ ማን ነኝ? እኔ ማን ነኝ? ለምን? ከዛ ላይ ደግሞ የምታያቸው ይሄ ውሩ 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 ስታይ አሳማኝ አይደለም። ከኔ ጋ ነው ጸቡ፣ ጸቡ ከኔ ጋ ነው። እኔን የምትወጂኝ ከሆነ አሁን ብዙ ልጆች አሉ እዚህ ጋር ዶክተር ቤዛ አለች ጂጂ አስቢበት አስቢበት እንጂ እነሱ አሁን ወደ ሌላ ይሄ በቃ ወደ ሌላ በሰዓቱ ያልከሰሱ ተደብድበላምን ብለው ያልከሰሱ ሴቶች በሙሉ መምጣት ጀመሩ። በሰዓቱ ተጎድተው ፍርድ ቤት መቅረብ ያቃታቸው በሙሉ አሁን ተሰብስበን በማህበር አስበሽዋል። አንድ ወንድ እኔ ከሌላ ሴቶች ጋር ሆኜ እንድከስ ለምን መጀመሪያ እነሱ አልከሰሱ አላደረጉትም? ለምን እኔ? ስለዚህ መክሰስ የፈለገ ብቻውን ይክሰስ፣ እኔ ግን አላደረገውም። የአንደኛዋም የሆነ ነገር የአንደኛዋም በቃ አስቀያሚ ነገር በቃ እኔ ከዚህ ውስጥ መውጣት አለብኝ።
ያ የጠላቴ ጠላት ወዳጄ ነው በሚለው ነው በቃ የመጣው። ያ ደግሞ ይደብራል። የሆነ በሰው ተደግፈሽ ሰውን መጉዳት፣ ራስሽን ችለሽ መቀጥቀጥ መቀጥቀጥም ካለብሽ ሌላም እንደዛው እንጂ የሆነ በወደቀ እንጨት ላይ መጥረቢያ ይበዛበታል እንደሚባለው ያ ይደብራል።
ደግሞ እንደዚህ አጋጣሚ ነው እንጂ እድል ነው እንጂ እንደዚህ አይነትም ሰው አይደለም። በነገራችን ላይ።
Yeah፣ አዎ፣ እኔ በጣም ብዙ ሰው ጊሰን አሉ፣ በጣም ብዙ family እና እንደዚህ ይነግሩኛል።
በቃ በእንደዚህ አይነት ሴት ግባ፣ የሆነ ሴት ውስጥ የሚገባ ምናምን ነገር አለ እና እንጂ እኔ ባቅ ኖሮ ራሱ እንደዚህ አይነት ነገር እንዳለ ባቅ ኖሮ አልገባበትም ነበር። አላቅም፣ ተናግሬያለሁ። አላቅም። አጋጣሚ ነው የተገናኘን። በቃ አጋጣሚ ተገናኘን። እንደዚህ ቁጭ ብያለሁ፣ እሱ እዚህ ጋር ቁጭ ብሏል። ካሜራው ሲዞር እንትን አለ። ወዲያውኑ አወጡትና አባዙት።
ቤዛ ናት እኮ ያን ቀን አይደል እንትን ያለች፣ ያ ነበርኩኝ እኔ። Okay፣ በቃ ያጋጥማል እኮ። ሰው እኮ ሁልጊዜ perfect ሆኖ አይኖርም። ሰው ሁልጊዜ ፖለቲከኛ አይሆንም። የራሱ ህይወት ይኖራል። ትበያለሽ፣ ትጠጫለሽ፣ ስሜት አለ፣ ፍቅር አለ። በቃ ሰው የትኛው ፕላኔት ላይ ነው ያሉት? ማለት ሰው ምኑ ነው አልቆይን። እኔ አሁን አስጠላኝ በቃ ቲክቶክ ለራሱ ማለት ነው። እውነቴን ነው የምልህ።
የሚያስጠላው ቲክቶክ ሳይሆን አብረን ምን እዚህ ላይ ያለን ሰዎች ነን ማለት እኔ አሁን ብዙም
አጠቃቀሙን አላወቅንበት። በቃ አበሻ እንዴት ይሄን social media እንደሚጠቀሙበት አላወቅም። በቃ ሌላው ህይወቱን ይቀይርበታል። እነዚህ መፏተክ፣ በቃ እዚህ መታከክ።
እሱም እኮ በነገራችን ላይ ልንገርሽ፣ ይህን አጀንዳ ወደዚህ ማምጣታቸው አንደኛ ነገር 1600 ሰው ይሄኔ ፖለቲካው ላይ ነበር የነበረው። አንደኛ የሆነ ተልእኮ አለው በነገራችን ላይ። አሁን እነሱ እኛን ድራማ ነው ይሉናል። እኛን ግን ድራማ ውስጥ እየከተቱን ነው። ገብቶሻል? ሰው ስለ ራሱ እንዳያስብ ስለ ጂጂና ስለ መራዊ ብቻ እንዲያስብ እያደረጉት ነው። ገባሽ? እነሱ ስራቸውን እየሰሩ ነው። ገባች? እኛ ደግሞ ችግራችን ላይ ቁጭ ብለን አይምሯችን ብሎናችንን እየፈታን ነው። እኔ ስራዬን አቁሜያለሁ። አዲስ ስራ ነው። ስራዬን አቁሜያለሁ። Game መጫወት አቁሜያለሁ። ከሰው ጋር በጣም ብዙ ግንኙነት የለኝም። በቃ ራሴ ላይ እየሰራሁ ነው ያለሁት። ስለዚህ እነሱ ስራቸው አልተጠቀሙም ትያለሽ እንጂ እየተጠቀሙ ነው። ምክንያቱም ከቲክቶክ ባያገኙ ይህን ነገር እዚህ ሚዲያ ላይ እንዲሆን የሚከፈላቸው ገንዘብ እኛን ድራመኛ ይላሉ እንጂ እነሱ ናቸው ድራማ የሚሰሩት ያሉት። ተጠቃሚ ስለሆኑማ ነው እዚህ ላይ ወይ ተጠቃሚ የሚሆኑት በምንድን ነው? የሚያሳልፉበት ቦታ ስለሌላቸው በኛ የኔን ስም፣ የእሱን ስም፣ የአንችን ስም እያነሱ እያሳለፉ ነው። ሱሷቸውንም ፍላጎታቸውንም እየተወጡ ነው። በቃ ተጠቃሚ በዚህም በዚህም ተጠቃሚ ናቸው። ይኸው ነው።
አይ፣ ሁሉም ነገር ለሆነ ወቅት ነው። አረ እንዴ፣ ሁሉም ነገር ለሆነ ወቅት ነው። ይሄ ግር ይጠፋል። ከአንድ ወር ከ2 ወር በኋላ ደግሞ ወደ ሌላ ይሄዳሉ። ግን ትርፉ ትዝብት ነው። ዋናው ደግሞ አንቺ ነሽ። አንቺ ከተውሽ እነሱ ምንም ማንም ምንም አባቱ አያመጣም። ገብቶሻል? እነሱ በአንቺ ነው የሚሄዱት። አንቺ ካቀዘቀዝሽው አሁን ባለሽበት፣ በቃ አሁን ባለሽበት even ወጦ እሱ ለራሱ ቢናገርሽ እሱን እንዳትናገር በቃ ተይ።
አያደርገውም። እኔም አላደርገውም። በቃ።
ከዛን ወደ ስራሽ ትመለሻለሽ፣ ወደ ራስሽ ትመለሻለሽ። Energy ሽን ነው እኮ አንቺ እዚህ ላይ ጨረሽው። ከዛን ጊዜ በኋላ አስቢ፣ አንቺ ምን እንዳጣሽ አንቺ ነሽ የምታውቂው። ጤና አለ፣ ብዙ ነገር ነው እኮ ሰው እኮ።
እኛ እኮ በሰላም ተለያይተናል። እና እሱ የተለያየ ነው August 29 በሰላም ተለያይተን ትንሽ ፉክቻው ምን ቢኖርም መልሰን ወደ ጥሩ ማለት ጥሩ contact ለማድረግ እኮ እየሄድን ነበር። እየሄድን እያለ ነው በመሀል እዚህ ጋር share አደረጉ። እሱ የሆነ ነገር እያወራ share አደረጉ። እኔ እዛ ጋር ትንሽ ነገር ስናገር እሱ ገባ። በጣም ፍጥነቱ በ micro second ውስጥ ሊያ የምትባለው ልጅ መጣችና ስትል እኔ እዛ ጋራ off፣ ምክንያቱም የማልፈልጋት ሴት ስለሆነች ያችን ነገር ተጠቀሙባት። ሌሎቻችሁም ተጠንቀቁ። ምን እንማራለን ልወጣ ስለሆነ ነው። እኔ ምን እንማራለን ላላችሁ ሰዎች የምትማሩት በተለይ ሚዲያ ላይ ትንሽ ወይም በሌላ ታሪክ የምትታወቁ፣ በንግድ ሊሆን ይችላል፣ በተለያየ ነገር የምትታወቁ ሰዎች አላችሁ። በጣም ተጠንቀቁ። እንዳለ ጆሯችሁንም ዝጉ፣ ልባችሁንም ዝጉ። በተለይ ከሌላ አካባቢ የሚመጡ ነገሮችን ቆልፉባቸው። አንደኛ ጥርጣሬ ውስጥ ይከቷቸዋል። ሁለተኛ ነገር ውሸታ፣ አንድ እንኳን እውነት የላቸው። እውነታ ምናልባት የቤተሰብ ፎቶ ሊኖራቸው፣ ከዛ በኋላ የሚወራው ነገር በሙሉ እንዳለ 99%፣ 1%፣ 1% እውነት የሚሆነው እህት ያሉት እህት ሊሆን ይችላል፣ ወንድም ያሉት ወንድም ሊሆን ይችላል፣ ሚስት ያሉት ሚስት። ሚስት መያዝ አንድ ወንድ ወይ አንድ ሴት፣ እኔ አሁን በህይወቴ ስንት ወንድ እንዳለፈ አያውቁ። ያንን እንደ ነውር ነው የሚቆጥሩት። ሴቶች እንትን አይበሉ ይላሉ። ሴቶች እንደዚህ አይሆኑ ይላሉ። መልሰው ደግሞ ሴት ልጅ ከወንድ ጋር እንድትሆን አይፈቀድላት፣ ወንድም ከሌላ ሴት ጋር እንዲሆን፣ አንዷን ስለወደደ ብቻ next ሌላ ሴት ጋር ከሄደ እንደ ነውር ነው የሚታየው። ይችኛዋ የበታችነት እንደተሰማት፣ ያችኛዋ ደግሞ በጣም የበላይነት እንደተሰማት አድርገው ነው ራሳቸው ናቸው እዚህ ጋር ቁጭ ብለው የሚጠመዝዙ። ከዛ ደግሞ ምን ይላሉ? እሱ እኮ በህይወቱ ወይም እሷ በህይወቷ ብዙ ወንዶች አልፈዋል፣ እሱ በህይወቱ ደግሞ እና ታዲያ ካልተስማማ next እኮ ህይወት እኮ ይሄዳል። ህይወት እንደናንተ መቆም አለበት። ያንን እንደ ነውር ያዩታል።
ልጅ መውለድን እንደ ነውር ያዩታል። ምናልባት የሆነ ችግር ያለበትን ልጅ ምናልባት የማይሄድበትን ምክንያት እንደ ነውር ያዩታል። ይዋሻሉ። እኔ አሁን አንዳንዴ ሲያወሩ ታዳምጫቸዋለሽ። ምክንያቱም መበቀል ነው የሚፈልጉት። ግን እኔም የማወራውን ነገር ሆን ብለው አምነው ሲቀበሉ ያስቀኛል። ነገር ነውር ነው፣ አይደረግም። እመኑኝ ደግሞ የዘራችኋትን ነው የምታገኟት። እያንዳንድሽ ባወራሻት ልክ እንደዚህ እንደዚህ ያልሽ ትለቅሚያታለሽ። Okay፣ ብዙ ነገር አለ፣ ግን አያገባኝም። ስለ እኔ ግን ያገባኛል። ማንም ሳይገባ ስለ እኔ ግን ያገባኛል። የሚያገባኝ በምንድን ነው? እኔን ተጠቅማችሁ ማድረግ የፈለጋችሁት ነገር ካለ አትችሉም። አንድ ሁለተኛ ደግሞ እኛ ተበድለናል ላላችሁ ደግሞ ይቅርታ ትጠየቃላችሁ። አለቀ። እንኳን እሱን አይደለም ማንም ረግጧችሁ እንኳን ይቅርታ ተቀብለናል። ያ አብራችሁ ስታቦኩ ነበር። አብራችሁ gift ስትሰጡ ነበር። ያ አብራችሁ ቆማችኋል። እኔ እናንተ ከጠላት ጋር መቆም ያስተማራችሁኝ እናንተ ናችሁ። እኔ ምን ሆኜ ነው ብቻዬን እማኮርፈው? ያ እንኳን እኛ አይደለንም ሚሊዮን ሰው አስጨርሰው አብረው ፓርላማ ቁጭ ብለው እየሰሩ ነው። ስለዚህ አዋረዳችን ለምትሉት ደግሞ እናንተ የኔ እቃ ኃላፊዎች አይደላችሁ። በእኔ ህይወት ላይ ምንም ነገር አያገባችሁም። እኔና እናንተ የምንገናኘው በስራ ነው። ስራችን ምንድን ነው? ስለ ማንነታችን እንከራከራለን። ያ በተረፈ ግን እኔ ቤት ለሚመጣው፣ እኔ ህይወት ላይ ወጥቶ ለሚገባ፣ ከዚህ በኋላ አልኳችሁ ቢገለኝ ራሱ እንዳትመጡ። ማንም ሰው፣ ማንም ሰው አልፈልግም፣ አያስፈልገኝም። አንደኛ ግደሉልኝ ብላችሁ ራሱ የመግደል አቅም የላችሁም። አውርታችሁ ከማባባስና እኔ ራሴ እንድገለው ከማድረግ ውጭ እንተዋወቃለን። ዝም በሉ። Okay። ወይ አታስታርቁ፣ ወይ ጠላት ነው ብላችሁ እርምጃ አትወስዱ፣ ወይ ደህና መልስ እንኳን አትሰጡ። ስለዚህ ለመልሱም እኔው ነኝ አይደለም እንዴ? መልስም ስሰጥ የነበረውና ሳስከብር የነበረው እዚህ ሚዲያ ላይ እኔና እኔ ነን። ሲያቅተኝ ነው ዳልቻን የጠየቅኩት። እሱንም ደግሞ ሲፈልጋቸው እኛ እኮ ስደብ የለን እኮ አላልናትም እኮ ከሰው ጋር አጣላችን እኮ የምትሉት እናንተ ናችሁ። ስድብ እንኳን እንደሚያስከብር በእኔ ነው። ባስተምራችሁም ዞራችሁ እኔ ላይ ነው እንጂ እንትን ያላችሁት ምንም የምትጠቅሙት ነገር የለም። ይልቁንስ ነገሩን አባብሶ እንድናቅ ነው ያደረጋችሁ። እንድናቅ more እንድሰደብ ያደረጋችሁ፣ አልጠቀማችሁ። ላንቺ ብለን አይደለም ትላላችሁ። Okay፣ ለእኔ ካልሆነ ለምንድን ነው ሲል ላንቺ ብለን ነው ትላላችሁ። እና thank you፣ እወዳችኋለሁ፣ ግን አልተሳካም። በቃ በራሴ ግን አብርጄዋለሁ ነገሩ። አይመስላችሁም ዘመዶቼ?
አይ ዋናው አንቺ ስታይ ሌላውም ይተዋል። ሁሉም ሰው ይከባበራል። እኔ አስጠንቅቄ ደጋግሜ የምናገረው ነገር እሱ እስካሁን ድረስ ኦሮሞ አልተናገረም። ኦሮሞ ከተናገረ እኛ አለን። 30 40 ደቂቃ ነው ብለን።
ትንሽ ትንሽ የሆነ ትንሽ ሳት ያለች ነገር አለች። እሱም በይቅርታ።
አዎ፣ እሱን ይቅርታ እነሱ ናቸው። እነሱ
ደግሞ ሌሎች ናቸው ሌሎች።
ሌላ ነበርኩ።
እና ይህንን ነው የምላችሁ። ልዕልት የኔ ቆንጆ እንወድሻለን። አንተ ፍየል ጠባቂ ማንስም ኢሳ መጀመሪያ ከፍየል ጠባቂነት መውጣት። Bye bye ቻው ማማዬ። ከፍየል ጠባቂ አንቺን አስቀምጭ እንዳልናገራቸው ስሚ።
አይ አይ አይ፣ ለመጨረሻ አንድ ነገር ልበልሽ። አይ እሱ እነ ጆከር እናስገብቶ ትንሽ እንትን ላለው እሱን ይቅርታ ይላል።
እሱን ይቅርታ ይላል።
ሌላው እሱ በአንደበቱ አልተናገረም ስለነበር። ለማንኛውም መልካም ቀን። Bleib wie du bist, du bist stark.
Fake people.
ፈታ በይ።